አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ የረምላ ለማ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰሞኑን ረመዳንን ትንሽ ፈታ ያደርጋሉ ያልኳቸውን ፕሮግራሞች ወደ እናንተ ይዤ ሳቀርብ ነበር። አሁንም በዚሁ እንቀጥላለን። ግን ከኢባዳችን አንዘናጋ፣ ከኢባዳችን አንዘናጋ፣ እንጠንክር እላለሁ። አረብ ሀገር ያላችሁ እህቶች በእርግጥ በጣም ከባድ ነው ለእናንተ ቢሆንም ባላችሁ ሰዓት እየሰራችሁ ዚክሮችን ቁርአኖችን በቀልባችሁ እያሰባችሁ ስራችሁን ስሩ። አላህ ይገዛችሁ፣ አላህ ከመጥፎ ነገር ይጠብቃችሁ እላለሁ። ዛሬ ጁምአ ስለሆነ ስለ ረሱል አንድ አጠር ያለ ግጥም ይዤ መጥቻለሁ። ርዕሱ ፊዳከ ይላል። እኔን እንዳሻችሁ ያላችሁትን በሉ፣ እርቆ አይወጋኝም አያመኝም ቁስሉ። ግና ከኔ በላይ ህመሙ የሚያመኝ ሲሰደብ ሲወቀስ ሞቴን የሚያስመኘኝ በስኩት ቁጥር ጥቀርሻ የምለብሰው እሱ ሲነካ ነው ህመም የሚብሰው። እሱን አታንሱብኝ በክፉ አጠገቤ፣ መልካምነቱን ነው የተረዳው ልቤ። ለዓለም የሚያዝን ለሰው ለግዑዙ ብርሃኑን በመራ ምን ነው መወገዙ። ድንቅ ነው የላቀ ከሁሉ የጠራ የፍቅር ምሳሌ መልካም ነው ጦሃራ። እናም ካሰባችሁ እኔ እንዳልጎዳ ተውልኝ ያን ነብይ እኔ ልሁን ፊዳ። ያ ረሱልላሂ ያ ነቢ ሙሐመድ ፊዳ ካስብሎኛል የለከፈኝ መውደድ። ያ ረሱልላሂ ያ ነቢ ሙሐመድ ፊዳ ካስብሎኛል የለከፈኝ መውደድ። አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ። ሰለዋት እናብዛ። ዛሬ ጁማአ ነው። እኛ አንድ ሰለዋት ስናወርድ አላህ በእኛ ላይ 10 ሰለዋት ያወርዳልና በዛ ላይ ረሱል ራሱ ሰለላሁ ዐለይሂ ወሰለም መልስ ይሰጣሉ ይባላል። ስለሆነ ሁላችንም ሰለዋት እናብዛ፣ ዱዓ እናድርግ። በሽታውም እየተስፋፋ ነውና በሽታውንም ከሀገራችን ላይ ከዓለም ላይ እንዲያነሳልን ዱዓ እናድርግ። በዚህ በረመዳን ወቅት ደግሞ ጾመው ከተጠቀሙት ፈላህ ከሚወጡት እንዲያደርገን ዱዓ እናድርግ። ያው እስከዛው ብዙዎቻችሁ በዋትሳፕም እንደገና ብዙዎቻችሁ በዋትሳፕም በኢሞም እንደዚሁ ፕሮግራሞቼ ላይ መልእክትም እያስቀመጣችሁልኝ ነው። ጉዳይሽ ምን ደረሰ እያላችሁኝ ነው። ያው ጉዳዩ አልሐምዱሊላህ አሁን ላይ ጥሩ ላይ ነው ያለው። ባለፈው አደሚና ሚዲያ ላይ ቀርቤ እንደተናገርኩት ብሩ 400,000 ብር ደርሶልናል። ሰውየውን ሽምግልና ልከንበታል ይህንን ብር እንዲቀበለን። ያው ግን ሽምግልናውን አልተቀበለም። 400,000 ብር አልፈልግም አለ። በመሀል የሚያጨቃጭቀንን ገንዘብ ስላላመነ ሙሉ ብሩን እንድትሰጡኝ ነው የምፈልገው አለ። ያው ፍርድ ቤቱ ስለተዘጋም እስከዛው ኢንሻአላህ ይስተካከላል ብለን ተስፋ እናደርጋለን። አሁን ያለንበት ሁኔታ ይሄ ነው። ያው ሰውየው ከተቀበለና ጉዳዩ መስተካከል ከቻለ አሳውቃችኋለሁ። አትርሱኝ፣ እኔም አልረሳችሁም። አላህ ኸይር ጀዛችሁን ይክፈላችሁ። እናንተ የኔን ሀሳብ የኔን ጭንቀት ጉዳይ ብላችሁ ይዛችሁ ሁልጊዜ ተጨንቃችሁ ለምትጠይቁኝ አላህ የተሻለ ነገር ይክለቅላችሁ። ጭንቀት የሚባል አይንካችሁ። ወላሂ ነው የምላችሁ። ይሄ የሰው ዕዳ የሚባል ነገር በጣም ከባድ ነው። ብዙ ነገር ታዩበታላችሁ። እኔ ብዙ ትምህርት ወስጄበታለሁ። በዚህ ችግር በሆነ ሰዓት ያለን ነገር ስታጣ ሰው ወዳለው ነው እንጂ ወደሌለው እንትን አይልም። ባለህ ሰዓት ባለሽ ሰዓት በዙሪያሽ የነበሩ ሰዎች በሌለሽ ሰዓት በዙሪያሽ የሉም እና ሲኖርሽ ነው ካለህ እያለህ ካልሆነ ከሌለህ የለህም የሚባል ዘፈን አለና እና አላህ ይዞ መገኘት ነው በአሁኑ ሰዓት። እና አላህ የራሳችን የሆነ ነገር ይስጠን። አረብ ሀገር ያላችሁ እህቶችም ደግሞ ሰርታችሁ አግኝታችሁ ደስ ብሏችሁ፣ ትዳር የሌላችሁ ትዳር፣ ልጅ የሌላችሁ ልጅ፣ ቤት የሌላችሁ ቤት ሰርታችሁ አግብታችሁ ደስተኛ ሆናችሁ ያጣችሁትን አግኝታችሁ ተደስታችሁ ወደ ሀገራችሁ የምትመለሱ አላህ ያድርጋችሁ ላለሁኝ። ረመዳን ነው፣ ዱዓችንን አላህ ይቀበለን። በዱዓ አትርሱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።